ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ሰላምና ጤናን በያላችሁበት ተመኘውላችሁ። በዛሬው ዕለት ደግሞ ዳግም መጥቻለሁ። እንግዲህ ሌላ ህፃን በሰራተኛ ተገሏል። እንግዲህ ምክንያታቸው ባልታወቀ ምክንያት ነው ሰራተኞች የልጆችን ህይወት የሚያሳልፉት። ብዙ ጊዜ ከዶክተሮች አንጻርም ሳይኮፕላት የሚባል ህመም አለ። ሰዎች ምንም ላይራሩ የማይፈሩበት ስሜት እንደዛ የህመም ስሜት አላቸው እና ህመማቸው ሲመረመር ብቻ ነው የሚታወቀው። እዚ normal ሲመጡ ደህና ናቸው። ሲመረመሩ ብቻ ነው በሽታው እንዳለባቸው የሚታወቁት። እነዚህ ሰዎች ምንም ከማድረግ ነገር አይቆጠቡም እና እዚህ ጋር ደግሞ እስቲ የ9 አመቱ ህፃን ነው ሰራተኛ በስከርብ በተኛበት አንቃ እየገደለችው ማለት ነው። እንግዲህ ምክንያቷ ምንድን ነው? እንደ ምክንያት ያቀረበችው በግ እየፈታ አስቸገረኝ፣ ግቢ ውስጥ ነው፣ ግቢውን እያቆሸሻ ነው ያለችው። ምክንያቱም የሆነ ነገር ውስጧ ላይ ከገባች 2 ወሯ ነው ቤት ውስጥ ለመስራት ለማገልገል ከገባች። ነገር ግን 2 ወር ባልሞላ ጊዜ ህፃኑን እንደዚህ ህይወቱን አሳልፋለች ማለት ነው። ለበዓል ተብሎ የተገዛ በግ ነው። ግቢ ውስጥ ሲሸና ያው ማቆሸሽ እንስሳ ስለሆኑ ቦታ አይመርጡም፣ ያቆሽሻሉ። እና በዛ ምክንያት እንግዲህ ተነስታ ነው ህፃኑን በተኛበት ሄዳ በስከርብ የገደለችው ማለት ነው። ቀደም ሲል እንግዲህ ከእናቱ ጋር ደጁን ያንን በጠጥ ምናምንና የቆሸሸውን አጽድቶ ነበርና እናትዬ ወደ ጸሎት ክፍል ስትሄድ እሱ ደግሞ ማሚዬ ልተኛ ብሎ ወደ መኝታ ክፍል ሄዶ ነው የተኛው። በዛን ሰዓት ነው እንግዲህ ሰራተኛው አግኝታ በተኛበት በስከርብ አንቃ የገደለችው ማለት ነው። እንግዲህ ለፖሊስ ቃሏንም እንደሰጠችው መጀመሪያ ላይ የመወላወል ነገር ነበረ። እኔ አይደለሁም የገደልኩት፣ ከግንብ ላይ ዘሎ ወድቆ ሲል ነው፣ አረፋ ደፍቆ ምናምን ስትል እንግዲህ የፖሊሶች አሰራር ታውቃላችሁ፣ መስቀለኛ ጥያቄዎች ምናምን የተለያዩ ጥያቄዎች ይጠይቃሉ። ወንጀለኛው ወንጀሉን እንዲያወጣ ማለት ነው። ምንድን ነው የተደረገው? ፖሊሱ እንግዲህ አፋጦ ሲጠይቃት እሷ አንቃ እንደገደለችው ተናግራለች። በሚገርም ሁኔታ ገላ እንኳን ለ3 ቀን ለ2 ቀን እስከ ሰልስት ድረስ ከሰዎቹ ጋር እንደነበረች ነው። ከሰዎቹ ጋር እንደነበረ ነው። ለ3 ቀን ገላው አብራቸው ነበረች። እንግዲህ ምን ያህል ጨካኝ እንደሆነች እንግዲህ የአካባቢው ሰው ጎረቤቶቹ ደግሞ ያው በዚህ ነበር ስትል ስካርቡን ይዛ ታይታለች። እንግዲህ ይህ ነገር አንዳንዴ የሆነ ውስጣችን ስንደነግጥ ወይም ደግሞ ስንፈራ ወይም ደግሞ የሆነ ነገር ልጆችን ከመታናቸው እንስሳትን ከመታናቸው በኋላ የመደንገጥ ስሜት አለ። እንግዲህ ያ ድንጋጤን የሚፈጥርብን እጢ አለ፣ አድሬናል እጢ ይባላል። በነገራችሁ ላይ ይህንን ወንጀል ተደጋጋሚ በቤት ሰራተኞችም አሰሪዎችም ይከውኑታል በየትኛውም ዓለም ማለት ነው። እንደ በሽታ ተደርጎም ይታያል። ግን እኔ ባላምንበትም እንደዚህ ባላምንበትም የሆነ ምክንያት ይኖራቸዋል ሰዎችን የሚያጠፉበት። ቀደም ሲል እንግዲህ የመቅደላዊትና የታናሽቷ የክርስቲያንን የገደለችው እንግዲህ ምንድን ነው ምክንያቷ? ከበስተኋላ እንግዲህ አደራ ተሰጥታ ነው የሄዱት ቤተሰቦቹ የህፃናቶቹ። ግን ከገደለች በኋላ ወደ ህግ አካል ሂዳ እንዴት ሰውየው ጋር ደውላ ልትናገር ቻለች? ማለት እኔ ጥያቄ ጭሮብኛል። ተመልካቾች ወይም ደግሞ የራሳችሁን የግል አስተያየታችሁን ልትሰጡ ትችላላችሁ። አንድ ሰው በተለይ ደግሞ ከክፍለ ሀገሩ ነው የመጣችው ልጅ፣ መሀል አዲስ አበባን አታውቃትም፣ እነሱን ነው የምታውቀው። ከቤተሰብስ ለምንድን ነው ተመርቆ የመጣው የሚል ጥያቄ አለኝ። ተመርቆ መጥቷል። ምንም በማስመልከት ነው እንግዲህ እኔ አላቅም። ሰራተኝነት ስትተቀጥራችሁ የምታውቁበት ቦታ የት ነው? እናታችሁ መርቃ ለዛ ሰው የምትሰጣችሁ ትዳር አይደለም። ጥያቄ አለኝ እዚህ ላይ። እንግዲህ የገጠር ልጅ ነች ብያችኋለሁ። በሃይማኖቷም ወግ ባህሏን በጣም አጥባቂ ናት። ከሰውየው ጋር ምን አይነት relation ቢኖራት ነው እሱ ጋር ደውላ እንዲህ አይነት ነገር የተናገረችው? ልክ እንደ በቀል ማለት ነው። ደፍራት ሊሆን ይችላል። የተለያዩ ነገሮችም እላዋ ላይ ጥቃት ደርሶባት ሊሆን ይችላል በሷ ላይ ብዬ እንደ ሀሳብ ላቀርብ እችላለሁ።
ህፃናቶቹ መገደል የለባቸውም። ወንጀለኛውን ለመበቀል የግዴታ የእሱን የወንጀለኛውን ወይም ጥቃት የፈጸመባትን ሰው እንደዚህ አይነት ታደርጋለች ብዬ አልገምትም። ምክንያቱም የሆነ አለ አይደለ ውስጧ የሆነ መንፈስ ሊኖር ይችላል። ሰይጣንም ሹክ ብሏት ሊሆን ይችላል ይሄንን ነገር የፈጸመችው። እንግዲህ ከገደለች በኋላ ልጆቹን መግደላቸውን ከሚስት ይልቅ ለባል ማሳወቅ የፈለገችው ምናልባት በሰውየው መዝረክረክ የልጆቹ ሕይወት መቀዘፍ ሰውየው ሊኖርበት ብዬ ይችላል ብዬ አስባለሁ። አባታቸው እንደ ተመልካች እንደ እይታ ማለት ብዙዎቻችሁ ሰው ቤት ሰርታችሁ የምታውቁ ከሆነ ይሄን ስሜት ታውቁታላችሁ። በተለይ በእኛ ሀገር ኢትዮጵያ ውስጥ ስትሰሩ፣ እንኳን ኢትዮጵያ ውስጥ ከኢትዮጵያ ውጭ ስትደርሱ ስትሰሩ የተለያየ ከወሲብ ትንኮሳ እስከ ምግብ መከልከል አለ። እንደው በቃ ትንሹ ብዬ የምለው እና የሰው ልጅ የምትከለክለውንና አንተን የሚጎዳህን ነገር ለመበቀል ነው የሚያደርገው። የምትወደውን ነገር ማሳጣት ይፈልጋል አብዛኛውን ጊዜ ማለት ነው። እና እኔ እንደ ተመልካች ነው ይሄንን የማስበው። እንደ personality ህፃናቶቹ በጣም ነው የሚያሳዝኑት። ምንም በማያውቁበት ነው የታረዱት። ዳግም ደግሞ ሲቀጥል እሷ የደረሰባትን ነገር እኛም አላወቅንም። ከህግ አካሎች ውስጥ እሷ ምን ትል ይሆን የሚለውን ነገር መስማት በጣም ነው የጓጓሁት። እንግዲህ እስካሁን ፖሊስ በዚህ ላይ ድምዳሜ የሰጠው ነገር የለም። እንደ ህብረተሰብ፣ እንደ ማህበራዊ ድረገጽ ተጠቃሚ እንዳንዱ አካል ብዙ ሰዎች ድምጽ ያልሆኑበት እኔ በጣም ቅር የተሰኘሁበት ነገር አለ። ምክንያቱም ትልልቅ ድምጽ ተሰሚ ያላቸው የህፃናት ድምጽ ተሰሚ ያላቸው ህጻናትና ሴቶች ላይ የሚሰሩ ሰዎች ውስጥ የታለ ድምጽ የሆኑት? ሲቀጥል ደግሞ አርቲስቶቻችን በጣም ድምጽ እዚህ ላይ ነበር መሆን የነበረባቸው። ቢያንስ ህብረተሰቡ በጣም ብዙ ተከታይ ያላቸው መንግስት ሳይሰማ ቀርቶ አይደለም። መንግስት ይሰማል። እያንዳንዷ ቲክቶክ የሚከታተል መንግስት ነው ያለን። ይሄንን ነገር አይከታተልም አይሰማም ብዬ ልል አልችልም ማለት ነው። እና እስቲ ምን አለ አርቲስቶቻችንስ ድምጽ ብታሰሙ፣ ፍትህ ብትጠይቁ፣ ህጻናቶች ባይገደሉ፣ ማንም ህጻናት ብቻ ሳይሆን ማንም ሰው ያለ ጥፋቱ ያለ ምንም ወንጀል መገደል የለበትም። ወንጀል እንኳን ካለበት የህግ አካል ነው መቅጣት ያለበት እንጂ እኛ በቤታችን መቅጣት አንችልም። ዛሬ ወጥታችሁ እኔ ቅር ያለኝ ነገር አለ። ብዙ መልካም የቤት ሰራተኞች አሉ፣ ብዙ መልካም አሰሪዎች አሉ። የዛን ያክል ደግሞ በጣም መጥፎ ሰራተኛ፣ መጥፎ አሰሪ አለ። በቃ ወይ አለመገጣጠም ሆኖ ሊሆን ይችላል። እንዲሁም በቃ ውሃ ቀጠነ ብለው ሰዎችን በጣም የሚያስቸግሩ አሰሪዎች አሉ። አሰርተውን ብር የሚከለክሉ አሉ። እንዲሁም ደግሞ የአካል ጥቃትም የሚያደርሱ አሉ አሰሪዎች ማለት ነው። እንደ ግለሰብ ስትመለከቱ እናንተ ማስቀመጥ ያለባችሁ በአሁን ሰዓት ብዙ ሰራተኛ አዲስ አበባ ላይ ወጥተው አውጥተው ጥለዋቸዋል በሚገርማችሁ ሁኔታ ማለት ነው። እኛ በውጩ ዓለም ላይ ስንኖር እንግዲህ አሰሪዎቻችን ልጆቻቸውን አምነው አይደለም ልጆቻቸው ማለት ነው። ከስንት አንዱ ቦታ ነው እንግዲህ አንዳንድ ቦታ ምግብ ይቆልፋሉ፣ አንዳንድ ቦታ ደግሞ አይቆለፉም፣ ክፍት ነው። Everywhere ክፍት ነው ሁሉም። ኢትዮጵያ ቲቪ ቆልፈውባችሁ፣ ምግብ ላይ ቆልፈውባችሁ፣ even ውሃ ላይ ቆልፈውባችሁ ነው የሚሄዱት። የኢትዮጵያ አሰሪዎች ከውጩ ጋር ሲነጻጸር የውጮቹ እኔ እንጃ እናታችሁ ቤት ያላችሁ ድረስ እስከሚሰማችሁ ድረስ አለ። ይሄንን ሁላችንም አንወሻሽም። ጥሩ ማዳሞች አሉ፣ ጥሩ አሰሪዎች አሉ፣ ጥሩ ሰራተኞች አሉ። Even አንድ ቤት ውስጥ ከ10 አመት ከ20 እስከ 20 አመት ድረስ የሚኖሩ አሉ፣ ብዙ ማለት ነው። ኢትዮጵያኖች ብቻ ሳይሆን ሌላ ዜጎችም ለምሳሌ እንደ ኢንዶኔዥያ፣ እንደ ፊሊፒን፣ እንደ ኬንያ፣ ኡጋንዳ፣ ናይጄሪያ በጣም ብዙ ሰራተኞች የሚሰማሩበት ሀገር ነው። እንግዲህ መካከለኛው ምስራቅ እንግዲህ አብዛኛው የቤት ሰራተኝነት ነው የሚሄደው ወደ መካከለኛው ምስራቅ እና ከስንት አንዱ ነው እንግዲህ መጥፎ ሲገኝ ህይወታችሁን የሚያሳጣችሁ፣ አካል ጉዳት ደርሶባችሁ እንዲሁም ደግሞ ተደፍራችሁ የወሲብ ጥቃት ደርሶባችሁ ወደ ሀገራችሁ የምትመለሱ ጥቂቶች ናችሁ። ግን ይሄ ሁላ ቢያንስ እኔ ባለሁበት ሀገር ከግማሽ ሚሊየን በላይ ነው ኢትዮጵያኖች ያለ ነው። እንግዲህ በዛው ልክ 200 ምናምን percent 200 የሚጠጉት ህጋዊ ናቸው። ከዛ ውጭ ግን ያለው ህገ ወጥ ነው። ህገ ወጥ ራሱ እየኖረበት ያለበት ሀገር ላይ ለህገ ወጦቹ ነው ሰራተኛቸውን ጥለው የሚሄዱት በሚገርማችሁ ሁኔታ ማለት ነው። እና ለህገ ወጥም ሰራተኛ የተባለ ከሌላ ሀገር መታችሁ አምነዋችሁ ሰራተኛቸውን ቤታቸውን ጥለው ነው የሚሄዱት። እኛ ሀገር ግን ምግብ ላይ ትቆልፋላችሁ፣ ቲቪ ላይ ትቆልፋላችሁ። አረብ ብዙ ብዙ ይነገራል። አሰርታችሁ ትከለክላላችሁ፣ ታባርራላችሁ። እንዲሁም ደግሞ በተለያየ ሰው ከባላችሁ ከትዳር አጋራችሁ ጀምሮ ታስደፍራላችሁ ራሱ ማለት ነው፣ ሴቶቹ ራሱ ማለት ነው። እና እንደዚህ አይነት ነገር አለ። እኔ እንዳመለካከቴ እነዚህ ህጻናቶች የሞቱበት ምክንያት እንዲጣራልን ከሰራተኛዋ ጋር እንፈልጋለን። ሰራተኛዋ አትቀጣ አይደለም ምለው፣ ትቀጣ። እሷ መቀጣጫ ትሁን ትሰቀል የሚለው ነገር I don't know፣ እኔ አልስማማበትም። ምክንያቱም ለምን መሰላችሁ? ኢትዮጵያ ውስጥ ህግ 10 የገደለ 50 የገደለ ራሱ እንደዛ አልተፈረደበትም። ሲቀጥል ደግሞ ኢትዮጵያ ህጉ ይግደል አይባልም። እድሜ ልክ እስራት ነው። ትልቁ ቅጣት እድሜ ልክ እስራት ነው። እንግዲህ እቺ ልጅ የ20 ዓመት ወጣት ናት። የ19 ዓመት ወጣት ናት። አንደኛዋ እቺ ደግሞ የ20 ዓመት ወጣት ናት። እንግዲህ ህጻናቶቹን ህይወታቸውን ያሳለፉት የቤት ሰራተኞች በዚህ እድሜ ናቸው። እንግዲህ በዚህ እድሜ እስር ቤት ገብተው መቼ ይወጣሉ የሚለውን አላቅም፣ እንደ ፍርዱ ነው። ቀደም ሲል ግን አንድ የ9 ዓመት ልጅ የገደለችዋ የሚገርማችሁ ነገር 2 ዓመት ነው የተፈረደ። ድመት እንደጨፈለቀች ራሱ አይደለም የህግ አካሎች ፍርድ የሚሰጡት። በዚህ ላይ ዳኞች ልትኖሩ ትችላላችሁ፣ አቃቤ ህግ ልትኖሩ ትችላላችሁ፣ ጠበቃ ልትኖሩ ትችላላችሁ። በተለይ ጉዳያችሁን የምታስረዱ ሰዎች ከህግ አካል ጋር ሆናችሁ ብታስረዱ ላለሁ። ምክንያቱም እንደ ህግ አካል ከእናንተ የሚወጣውን ነገር በሙሉ ነው record ም በጽሁፍም የሚያዘው። እናንተም ወንጀለኛ የምትሆኑበት ስህተት ይፈጠራል። ስህተት እንዳይፈጠር ተመሳሳይ ቃል እና ወንጀሉ ላይ በተፈጸመ ሰዓት የሆነውን ነገር ነው እንጂ መናገር፣ ስህተት ካለ እናንተም ወንጀለኛ ሆናችሁ የምትገቡበት ያለምንም ጥርጥር ነው የምነግራችሁ። ህግ ፊት እንግዲህ ትልቅ ትንሽ የለም። ህግ ከጣሳችሁ እንደ ህግ ትቀጣላችሁ። እንግዲህ እኚህ እናት የነበረውን ነገር በመናገራቸው ነው ስህተት ተፈጥሮ ለ2 ዓመት ታስራ የታሰረችው ማለት ነው። እንግዲህ ይሄ የ9 ዓመት ልጅ ቢያንስ በእድሜው እንኳን ብናስብ በእያንዳንድ ዓመቱ 9 ዓመት መታሰር አለባት ብለን የምናስባት ሰው ዛሬ ላይ በስንት ዓመት ተለቀቀች? በ2 ዓመት ከምናምን ተፈረደባት። ይሄ ቀላል አይደለም። የቤተሰብ ህልውና ልብ ስብራት አለ። አስባችሁታል? አይምሯችሁ አይረጋጋም። ካሁን በኋላ ሰዎች አታምኑም፣ ትጠራጠራላችሁ። የቤት ሰራተኛ እንኳን ቢኖራችሁ ይሄ አይምሮ አስተሳሰብ ከውስጣችሁ አይጠፋም እና ባካችሁ የቤት ሰራተኞችን በጣም ከተናደዳችሁ፣ ሰዎቹ ካልተስማማችሁ ትታችሁ ውጡ ነው የምለው። ትልቁ መፍትሄ ትቶ መውጣት ነው፣ ቤት መቀየር ነው። ዛሬ የተሻለ ደሞዝ ነው የሚከፈለው ኢትዮጵያ ላይ ለቤት ሰራተኛ እስከ 3000 ብር፣ እስከ 4000 ብር፣ ትልቁ 4200 ብር ነው። 200 እና 500 ነው ትልቁ ክፍያ እና በጣም ዝቅ ዝቅ ያሉት እስከ 1000 እስከ 2000 በዛ interval ውስጥ ባለው ነው የሚከፈለው። Before ከ10 ዓመት በፊት ወይ ደግሞ ከ15 ዓመት በፊት ብትሄዱ ትልቁ ክፍያ 200 ብር ወይ 300 ብር ነው። አደግ ሲል 600 ብር ነው። 600 ብርም ይከፈል አልነበረም። ከ30 ብር ከ25 ብር ጀምሮ ነበር የቤት ሰራተኛ የሚቀጥለው በዛን ሰዓት ሁሉ ነገር ርካሽ ስለነበረ። ዛሬ ግን ያ አይደለም። ሰራተኛ ውድ ነው አዲስ አበባ ላይ። ከመወደዱም ደግሞ በአሁን ሰዓት ሰራተኞቻችሁን እያወጣችሁ አትጣሉ። ምክንያቱም እናንተም ግፍ ይቆጥርባችኋል። አንዷ ወንጀል በሰራችሁ ሌላው መበደል የለባቸውም።
እኛ አረብ ሀገር እኮ ልጆቹን ትተን ስንሄድ እኮ ልጆቹ በጣም ነው የሚያለቅሱት። የእውነቴን ነው የምላችሁ እና ይዛናል አይደለም ልጆቹ ትላልቆቹ ራሱ ያለቅሳሉ። መለየቱ በጣም ክፉ ነው። አብዛኞቻችን አብረን ከምንሰራቸው ሰው ጋር እድሜ ልካችን ብንኖር ደስ ይለናል። ምክንያቱም ለምን መሰላችሁ? ተላምደናቸዋል፣ ቤተሰብ ሆነናል፣ እህት እንደ ወንድም ነው የምንተያየው። ከዛ አንጻር ነገር ግን ህይወታችንም ያስገድደናል እና ያው ሰርተን ለመመለስ እስከመጣን ድረስ ሰርተን እንድንመለስ ነው ሀሳባችን። ነገር ግን ያለን attachment እስከዛን ድረስ ነው እና ኢትዮጵያ ላይ ጥሩ attachment ያላችሁ አሰሪዎች ራሱ እንዳላችሁ አውቃለሁ። ጥሩ ጥሩ እንዳላችሁ። በአሁን ሰዓት ግን ይሄ ነገር ስለተፈጠረ ሁላችሁም ግልብጥ ብላችሁ ወጥታችሁ ትሰቀለልን፣ ግማሹ ሰራተኛውን ያባርራል፣ ግማሹ ሰራተኛው እንዴ ለመልቀቅ እናንተ እኮ እረፍት ሰራተኛ ስትወጣ አስፈቅዳችሁ እንደምትሄደው ሁላ ይቺ ልጅ ራሱ ከቤታችሁ ስትወጣ ድንገት ውጪ ስትባል የት ሄዳሉ? ጎረምሳ ቢደፍራትስ ከእናንተ ቤት ወጥታ በዛ በማታ ማለት ነው። እና እባካችሁ ታገሱ። ጥሩ እንዳሉ መጥፎ አሉ፣ መጥፎም እንዳሉ ጥሩ አሉ። አሰሪዎችም አሉ መጥፎ የተረገሙ ማለት ነው። አሰርታችሁ የምትከለክሉ፣ ምግብ የምትከለክሉ እዛ ድረስ ማለት ነው። እኔ ውስጤን አሞኛል፣ በእርግጥ አሞኛል። ማመም አንድ ሁለት አይደለም። ምክንያቱም የሆነ ህሊና ውስጥ በጣም እየመጣ እኔ ሞተው ሬሳቸውን አላየውኝም፣ በምስል አላየውኝም፣ ግን structurally በጣም እየሰልኳቸው ይሄኔ እኮ በቃ እንደዚህ ሆነው ይሆናል የሞቱት እስከምል ድረስ ማለት ነው። እና ይህ ነገር ተገቢ አይደለም። ፍትህ ቢያገኙ እናት አባት የሆነ ካሳቸው ፍትሃቸው ነው። ፍትህ ሲሰጥ እንደ ካሳ ነው። እሰይ ፍርድ ተሰጥቶታል እስከዚህን ሰዓት የምትሉት ሊኖር ይችላል። የመንግስትና የህግ ክፍተት ካለ ደግሞ ሰዎች አይጽናኑም። በሁለት በልጅም ተጎድተው በእናንተም ህግ ፍርድ ምንድነው ህግ ፍርድ አሰጣጥ ላይ ስህተት ከተፈጠረ ሰዎች በምንድን ነው ታዲያ ወደ እናንተ ለክስ የሚመጡት? እነሱ ራሱ ፍርድ ቢሰጡ ይመርጣሉ። እና እባካችሁን የህግ አካላቶች እዚህ ላይ ትኩረት አድርጋችሁ ብትሰሩ፣ መንግስትስ ትኩረት ቢሰጥ። ምክንያቱም ህይወትን ያሳጣ ሰው የሚያክል ሰው በ2 አመት ከምናምን መፍታት ምንድን ነው? በጣም ከባድ ነው እንዴ! ሁለት ወንድማማቾችን የገደለ ሰው ራሱ ማለት ነው በአንደኛው ዙር ቀረበ፣ በሁለተኛው ዙር ምንድነው የሆነው? ተፈታ ተፈታ ማለት ነው። እዚህን ያክል ድረስ ነው የኢትዮጵያ ህግ ይላለው። ሰው ገሎ እንደ ድመት እንደሞተበት አለመቁጠር ተገቢ አይደለም። ሲቀጥል ደግሞ እባካችሁ አሁንም እባካችሁ ነው የምለው፣ የቤት ሰራተኞች እባካችሁ ለሚያልፍ ጊዜ የማያልፍ እድሜያችሁን እስር ቤት በከርቸሌ ውስጥ አታሳልፉ። ይሄ ከከርቸሌ ዓለም በአራት ተመሳሳይ ክፍል ላይ ዘወትር ተመሳሳይ እስከ the end of the day life ኣችሁን በሙሉ ግድግዳና ሰው ብቻ እያያችሁ የምትኖሩበት ነው። አዲስ ነገር፣ አዲስ view፣ አዲስ ነገር ለመፍጠር የሚባለው ነገር ጭንቅላታችሁ ውስጥ የለም። የጭንቅላት ጸጸቱ ራሱ ይገላችኋል። እንዴት ነው የሆነ ጓደኛችሁን አስቀየማችሁት ራሱ አይጸጽታችሁም? ይጸጽታል። አይደለም ሰውን የሚያክል ኧረ በስመ አብ ህይወት አጥፍታችሁ ማለት ነው። እና እባካችሁ ተጠንቀቁ ነው የምለው። ሌላ ጊዜ በሌላ ርዕስ ተመልሼ እስከምመጣ ድረስ እናንተም ሀሳብ አስተያየታችሁን comment ኣችሁን አስቀምጡ። እንግዲህ የኢትዮጵያ ጉዳይ ፍርድ ያሳሰባችሁ የህፃናቶቹ መሞት ሳይሆን ፍርድ ደግሞ በፍርድ ሲጓደል ደግሞ ዳግም ሞት፣ መጀመሪያ ሞተው የነበሩ አሁን ደግሞ ዳግም ሞት ማለት ነው። እና እባካችሁ ነው የምለው። ለዛሬ የነበረውን ቪዲዮ እዚህ ጋር ያቆማል። ቀጣይ ደግሞ በሌላ ርዕሰ ጉዳይ እስከምመለስ ድረስ ቸር ቆዩኝ እላለሁ። አብሬያችሁ የቆየሁት ሜሎናይት ነኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ እጅግ አድርጌ በጣም አመሰግናለሁ። Bye bye the end of the አዲስ ቪዲዮ እስከምመለስ ድረስ